ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ እንደምትመለከቱት ከቴሌ መድኃኒዓለም ዝቅ ብሎ እዚህ በቅርቡ የተከፈተ አዲስ ሞል አለ። እሱን ሊያስጎበኛችሁ እዚህ ቴሌ መድኃኒዓለም አካባቢ ተገኝቷል። እንግዲህ ዛሬ የማስጎበኛችሁ ሞል ሞርኒንግ ስታር ይባላል። በቴሌ መድኃኒዓለም ወደዚህ በሚያስወጣው መንገድ ነው የሚገኘው። ይሄ ሞል ትንሽ ለየት ያሉ ነገሮች ያሉት ሞል ነው። ዛሬ ደግሞ እኔ የመጣሁበት ዋናው ምክንያት እስከ 50% እስከ 50% ቅናሽ ይዞ ወደ ገበያው ገብቷል። እንግዲህ እንደተነገረኝ ይሄ ሞርኒንግ ስታር የተሰኘው ሞል በውስጡ የተለያዩ አገልግሎቶችን የሚሰጡ ሱቆች፣ ሬስቶራንቶች፣ ካፌዎች አሉት። ውስጥ ገብተን ደግሞ እንጎበኛለን። በአሁኑ ወቅት ደግሞ በዚህ ወቅት ላይ እስከ 50% የሚደርስ ቅናሽ አውጥቷል እንደምትመለከቱት። እንግዲህ ከኔ ጋር ወደ ውስጥ ገብታችሁ እዛ ውስጥ የሚኖረኝን ቆይታ እንድትመለከቱ ጋብዛችኋለሁ። መልካም ጊዜ።
እንደምን አለሽ? አንተነህ ተስፋ ይባላለሁ። የሞርኒንግ ስታር ሞል ስራ አስኪያጅ ነኝ። እንኳን ደህና መጣሽ።
ጥሩ ነው። ስለዚህ ዋናውን ሰው ነው ያገኘሁት። እኔ ደግሞ ስመጣ እስከ 50% ቅናሽ እንዳላችሁ አይቻለሁ፣ ሰሞኑን አዲስ ያወጣችሁት ነገር። ከዛ ውጭ ደግሞ ይሄ ሞል እዚህ ቴሌ መድኃኒዓለም አካባቢ በጣም ብዙ ሰው የሚያውቀው አልመሰለኝም እና እንደዚህ አይነትም ሞል እንዳለ ለተመልካቾቼ ማሳየት እፈልጋለሁ። ስለዚህ ሁሉንም በደንብ እያስጎበኛችሁኝ መረጃ ትሰጡኛላችሁ።
በደስታ፣ በሚገባ በሚገባ። እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁ።
እንደምታየው እንግዲህ ሞሉ ላይ ብዙ ሰው በእርግጥ አያውቀውም። አካባቢያችን በጣም ጎልቶ የሚታወቁት ሌሎች business area ዎች ናቸው። ግን ከውጭ ከሚታየው የበለጠ እዚህ ውስጥ ላይ ስትመለከቺ ይሄ እንደምታየው lobby ው በጣም ውብና ማራኪ ነው። በጣም ብዙ customer ወደ ውስጥ ከገባ በኋላ ነው እና enjoy የሚያደርገው እና ከሌሎቹ ሞሎች ለየት የሚያደርገው ይሄ በጣም ሰፊ የሆነ space እዚህ ጋር አለ።
የሚያየው Lobby ው ላይ።
Lobby ው ላይ በጣም ብዙ የተለያዩ ዝግጅቶችን ነው እዚህ የምናቀርበው። ያው እንዳየሻቸው በተለያየ ጊዜያት በየወሩ በየ15 ቀኑ የተለያዩ event ኦች ይኖሩናል። ለምሳሌ የሙዚቃ ትርኢት ሊሆን ይችላል፣ ሰርከስ በዲጄ እና ደግሞ አሁን በቀጣይ የዛሬ 15 ቀን የ family day ፕሮግራም ይኖረናል። የልጆች ጨዋታ ፕሮግራም ይኖራል እና ጥሩ ነው ያለው ነገር።
እስቲ ይሄ ሞል ምን አይነት አገልግሎት ነው የሚሰጠው? ሰው እዚህ መጥቶ መጠቀም ቢፈልግ ምን ያገኛል? ምን አይነት ቢዝነሶች ነው ያሉት?
በጣም የሚገርምሽ ያው እንደ ማንኛውም ሞል በጣም የተለያዩ business mix ናቸው ያሉት። Cafe and restaurant አለ፣ burger house አለ፣ ሁለት ባንኮች እንደምታያቸው አሉ። አልባሳት፣ የወንዶች አልባሳት፣ የሴቶች አልባሳት፣ የህፃናት አልባሳት፣ electronics፣ mobile and accessories የመሳሰሉ የስፖርት ትጥቅ፣ jewelry፣ የዚህ ጌጣጌጥ፣ የስጦታ እቃዎች፣ cosmetics፣ all ያስፈልጋሉ የሚባሉ የገበያ አይነቶችና ሱቆች አሉን።
ይሄ ደግሞ የተለያዩ ፕሮግራሞች ለማዘጋጀት ጥሩ ይመስለኛል።
በሚገባ በሚገባ። እዚህ ቦታ ላይ እንደውም በቀጣይ ወደፊት የተለያዩ ዝግጅቶች እንደውም ሰፊ ሚዲያ የሚኖራቸው ዝግጅቶች እናዘጋጃለን ብለን እናስባለን። እስካሁን ግን ያው የተለያዩ ሙዚቃ ዝግጅቶች እናዘጋጃለን። እንደምታየው የፒያኖ ምሽትም አለን እዚህ፣ የባህላዊ coffee ceremony እዚህ እናካሄዳለን እና ይሄ lobby በጣም ማራኪ ነው። ከሌሎች ሞሎች ለየት የሚያደርገው አንዱ ይሄ ነው።
ስንት ፎቆች ነው ያሉት?
አጠቃላይ ወደ ታች basement ሁለት layer ኦች አሉ። Parking space ኣችን ሁለት ደረጃዎች አሉ ወደ ታች። ይሄ አሁን ያለነው ምድር ቤት ground floor ነው። ከዚህ በላይ ስድስት ፎቆች አሉ እና ምንድን ነው more of ከ ground ከምድር ቤት አንስቶ እስከ ሶስተኛ ፎቅ ድረስ የተለያዩ ሱቆችን ነው ያደረግነው። ቅድም እንደነገርኩሽ ያሉ የተለያዩ የንግድ ዘርፎች አሉ። ቀጥሎ ግን አራተኛ ፎቅ ላይ በቅርቡ የሚጀመር የ game የህፃናት game zone አለ። Food court ይኖረናል። አሁን ለጊዜው ስላልጀመረም ዝግጅት ላይ ነው ያለነው። ወደ አምስተኛ ፎቅ ስትወጪ ደግሞ የተለያዩ የ professional የሆኑ service የሚሰጡ office ኦች አሉ። ልክ እንደ ጥርስ ሕክምና፣ እንደ tour and travel፣ የ IT research center፣ የአስመጭና ላኪ import export የሚሰሩ እና የ consultancy ስራ የሚሰሩ office ኦች ይኖሩናል አምስተኛ ፎቅ ላይ።
አጠቃላይ ህንፃው ያረፈው 2420 square meter ላይ ነው ያረፈው እና ስራ የጀመረው ያው 2006 ላይ ነው። ድርጅቱ ያው ፋ ሀሴት ሪል ስቴት PLC ነው። በሱ ስር ያለ የሞርኒንግ ስታር ሞል ይሄ አንዱ እህት ኩባንያ ልበልሽ።
በቃ እንግዲህ እንዳልከኝ በጣም ብዙ አይነት ቢዝነሶች ያሉ ይመስለኛል። ማየት ከቻልኩ አንድ ሁለት floor ወተን ብናይ ደስ ይለኛል።
በጣም ደስ ይለኛል። በጣም ደስ ይለኛል።
ቤት ነው፣ ሊፍት አለው?
ሁለት፣ አዎ፣ እዚህ ጋር ሊፍቱን ስታያቸው አንደኛው የ passengers የእግረኞች ሰዎች የሚንቀሳቀሱበት ሌላ ሊፍት አለ። ሌላ ደግሞ የእቃ ማጓጓዣ ትልቅ ሊፍት በቀኝ በኩል አለ። ሁለት ሊፍቶች አሉ እና ደረጃዎቹ ምቹ ናቸው እንደታያቸዋለሽ።
እስካሁን ድረስ ስራ የጀመሩት ስንት ፎቆች ናቸው ያልከኝ?
Almost አብላጫዎቹ ስራ ጀምረዋል። እንደምታየው ምድር ቤት ይሄ አንድ የወርቅ ቤት ያዘጋጀ ነው ቤትና የሱፐር ማርኬቱ አሁን በቅርብ ቀን ስራ ይጀምራል። እነዚህ ናቸው የሚቀሩት። አምስተኛ ፎቅ almost ተከራይተዋል። በዚህ ወር ውስጥ ስራ ይጀምራሉ። ትንሽ ይዘገያል ብለን የምናስበው እና 2 ከ3 ወር በኋላ ስራ ይጀምራል ብለን የምናስበው የ game zone እና የዚህ food court ኡ አራተኛ ፎቅ ላይ ከአንደኛ ፎቅ ጀምረን አስጎበኝሻለሁ። ቅድም እንደነገርኩሽ አሁን አንደኛ floor ላይ ነው ያለነው። እዚህ floor ላይ እንደምትመለከችው አንድ ቆንጆ burger house እዚህ ጋር አለን። ካያ የሚባል አንድ dessert እዛ አለ፣ የ dessert and bar። ሌሎች ደግሞ ሱቆች የህፃናት አልባሳት፣ የሰዓት ስጦታዎችና ሌሎችም የሞባይል and accessories እዚህ floor ላይ እናገኛለን። እንዴት ነው burger house ስታየው?
ማአት ደንበኛ ያለው ይመስለኛል።
በሚገባ።
ስለዚህ እዚህ በርገር ቤት ለመምጣትም ብሎ ወደ ሞሉ የሚገባ የሚመጣ ሰው አለ ማለት ነው።
አዎ፣ እንደምትመለከችው እዚህ ጋር ያለው በተለይ ወጣት እድሜ ላይ ያሉ ሰው አብላጫው ሰው ይሄንን ቤት ይፈልገዋል እና በርካታ ሰው ነው ያለው።
አዎ፣ ቤቱም ይታወቃል ትንሽ አይደለ?
የሚታወቅ ቤት ነው።
ስለዚህ እዚህ ሞል መጥቼ ቢደክመኝ የምበላው ነገር የማገኝበት አንድ spot አለ ማለት ነው። እዚህ
እዚህ floor ላይ ሁለት ነው ያሉት። እንደውም dessert and bar ም አለ እዛ።
ወደዛ ጋር።
ይሄኛው burger house ነው። እንዴት ዋላችሁ?
እንኳን ደህና ነው።
እንኳን ደህና ቆየሽ።
500 ብር discount አለ። ለሰርግ ለተከራየ መስክም ስቱዲዮም በነፃ መውሰድ ይችላል።
ለሰርግ የተከራየ።
ለሰርግ የተከራየ።
እናመሰግናለን። ሌሎችን ደግሞ ላስቃኝሽ። ከዚህ ከወጣን በዚህ በኩል አንድ dessert and bar አለ።
እንኳን ወደ ባራችን መጣችሁ። እናመሰግናለን።
ምንድን ነው የምታቀርቡት?
እንግዲህ ከምናቀርባቸው ምግቦች የመጀመሪያው ምርጫችን እንግዲህ እነዚህ የምታያቸው ኬኮች ናቸው። እነዚህ selection ተብሎ ይጠራሉ። በአንድ plate ላይ ሁሉንም አንድ ላይ ያጣመረው የተለያየ flavor ያላቸው ኬኮች ነው የምናስተናግደው። ሌላ እዚህ ጋር የምታየው በ cup ያለችው ቲራሚሱ አለን። ሌላ black forest አለን። ከዚህ በተጨማሪ ደግሞ እነዚህ አይስክሬም አለን። እነዚህ አይስክሬሞቻችን እንግዲህ እዚሁ በምታዩት ማሽን ተሰርተው እዚሁ እኛ ጋር ተሰርተው ለገበያ የሚቀርቡ አይስክሬሞች ናቸው። Fresh አይስክሬም ነው የምናቀርበው ለደንበኞቻችን።
እዚሁ ደግሞ ሬስቶራንት ነው።
ይሄኛው ሬስቶራንት ነው እንደምትመለከቱ ጊዜም ከጠዋቱ 11 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ድረስ ክፍት ሆኖ እንግዶችን ያስተናግዳል።
እሺ፣ thank you፣ እናመሰግናለን።
እኛም እናመሰግናለን።
አሁን ቀጥለን የማሳይሽ የህፃናት አልባሳት ያለበትን ዞን ነው። ከዚህ ጀምሮ ማለት ነው።
Okay።
ቅናሽ ሽያጮች የ30% እና 20% ነው የምናየው።
አኒ ኪድስ ምንድን ነው? 30% እስቲ።
Kids 30% discount አለው። እያንዳንዱ እቃ ላይ ከጫማ ጀምሮ ቲሸርት፣ ቀሚስ፣ ሱሪዎች ላይ ሁሉም ላይ 30% discount አለው። የእያንዳንዳቸው የመጀመሪያ price አለ። መጀመሪያ የነበረው price ላዩ ላይ ያለው ነው። ከዛ ላይ 30% ኡን discount አድርገን ለሚመጣው customer ይህን እቃ እናቀርባለን።
ምን ያህል ጊዜ ነው የሚቆየው?
ከ2 ሳምንት።
እስከ 2 ሳምንት ነው።
Yeah፣ 2 ሳምንት ድረስ ይቆያል። ያው እየመጡ ነው customer ኦችም እየገቡ እያዩ እየገዙ ነው የሚሄዱት። ጥሩ ነው፣ ደስ የሚል ነገር አለው።
እሺ፣ እናመሰግናለን እንግዲህ።
እሺ፣ thank you። እሺ።
እዚህ የምታየው ያው የህፃናት አልባሳት ነው። የተለያዩ አልባሳቶችና ጫማዎችን እዚህ እናገኛለን።
ሌላ ጊዜም ግን እንደዚህ ነገር ታደርጋላችሁ በዓል ሲመጣ?
አዎ፣ በዓል ሲመጣ ዝግጅቶች ሲኖሩ እንደዚህ አይነት offer እንሰጣለን customer ለመሳብ።
እሺ፣ thank you።
ከሊፍቱም ራሱ ደረጃውም ራሱ ሰፋ ያለ ደረጃ ነው። ሰዎች በጣም enjoy ያደርጉታል በዚህ በደረጃ መውጣት። እዚህ ለየት ለየት ያሉ ነገሮችን አስጎበኝሻለሁ።
ሁለተኛ ፎቅ ላይ ማለት ነው።
ሁለተኛ ፎቅ ላይ ነው። የተለያዩ ናቸው እዚህ ያሉት። እዚህ ጋር የምትመለከችው
ጥፍር ብቻ የሚሰራበት
Nail spa ነው። ጥፍር ብቻ የሚሰራበትን ያው መቃኘት ትችላለሽ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ጥፍር ቤታችን ሞርኒንግ ስታር ላይ second floor ላይ ነው የምንገኘው። የምንሰራው ጥፍርና Wax ብቻ ነው።
ሁለቱም ብቻ ነው የምትሰሩት፣ ሌላ ነገር
አዎ፣ የሚሰራው በ reservation ነው። Gift card ኦች አሉን። ለምትፈልጊው ቤተ ዘመድ መስጠት ከፈለግሽ በፈለግሽው amount gift card ኦች አሉን።
አሁን discount አላችሁ በዚህ ሞርኒንግ ስታር ራሱን ለማስታወቅ በሚያደርገው ነገር ላይ?
አዎ፣ እንግዲህ next week ተስማምተናል። Next week ላይ discount ይኖረናል።
እሺ፣ thank you።
እናመሰግናለን። እሺ፣ thank you።
አሁን የምንገኘው በአራተኛ floor ላይ ነው። እዚህ በጣም የሚገርምሽ ነገር በጣም ሰፊ area የምታየው ራሱ ወለሉ በሴራሚክ አይደለም የተሰራው፣ በ marble ነው። ይህ የሆነበት ምክንያት ለህፃናቶች እንዳይንሸራተቱ ገና ከዲዛይን ጀምሮ የታሰበበት መሆኑን ነው የሚያሳየው። እዚህ ጋር ከላይ up and down ኑን ካየሽው ለህፃናት መጫወቻ፣ መሽከርከሪያ፣ መንሸራተቻ መስሪያ በጣም የተመቸ ቦታ ነው። አሁን concept design እንዲሰራልን ወደ ዱባይ ልከናል። አሁን ከዱባይ concept design ኑ እንደመጣልን ወደ ስራ የምንገባበት አንድ ትልቁ የሴክተራችን ይሄ ነው ማለት ነው። አራተኛ floor ላይ እዚህ ላይ teenagers ወጣቶችና ህፃናት የሚጫወቱባቸው የተለያዩ game ኦች እዚህ ይኖሩናል ማለት ነው።
መጫወቻው ህፃናትና ወጣቶች ብቻ
የሚዝናኑበት ይሆናል። እዚህ ሙሉ ወለሉ ማለት ነው።
ሙሉ ወለሉ።
እና አሁን concept design ኑ ከዱባይ እስኪመጣ እየጠበቅን ነው። እዚሁ ጋር ግን ተያይዞ የምነግርሽ food court ይኖረናል። የህፃናት ጋር የተገናኘ ለምሳሌ የ cotton candy፣ ice cream እንደዚህ የመሳሰሉ ነገሮች ከልጆች ጋር የሚሄዱ ነገሮችም ይኖሩናል። ቤተሰብ ቁጭ ብሎ ሻይ ቡና የሚልበት ቦታ ይኖረናል። Corner ኦች ይኖሩናል ማለት ነው። ይሄ በቅርብ ጊዜ ስራ ላይ የምናውለው አንዱ እቅዳችን ነው።
የሞርኒንግ ስታር አንደኛው እቅድ ነው። እሺ አቶ አንተነህ በጣም አመሰግናለሁ። ያኔ ደግሞ እንግዲህ የተለየ ነገር ካለው መጥቼ ለተመልካቾቼ የማስጎበኝ ይሆናል። ስለሰጠኸኝ ማብራሪያ አመሰግናለሁ። እንግዲህ ተጨማሪ ነገሮች ደግሞ ካሉ እኔም ራሴ ዞር ዞር ብዬ ቀኑ ሙሉ ስለምውል አየዋለሁ።
በጣም ጥሩ።
ከዛ ውጪ ደግሞ ወደ ኋላ ላይ እንግዲህ
ሌሎች ዝግጅቶችም ስላሉን እታች የሙዚቃ፣ የውዝዋዜ፣ የዳንስ እንደዚሁም ደግሞ የጥያቄና መልስና የሽልማት ፕሮግራሞችም ታች ስላሉ።
አዎ፣ እያየው ነበር የመጣው። ስለዚህ ያኔ የምንገናኝ።
በጣም ጥሩ።
እሺ፣ thank you፣ አመሰግናለሁ። ተመልካቾች፣ እየተከታተላችሁ የምትገኙት የሰሞኑን አዲስ ዝግጅት የሞርኒንግ ስታር ሞልን እየዳሰሰ ያለበትን ፕሮግራም ነው። እንግዲህ ቀደም ብዬ እንደነገርኳችሁ ሞርኒንግ ስታር ሞል ከቦሌ መድኃኒዓለም ወደ ታች ዝቅ ብሎ በሚገኘው ቦታ ላይ ነው የሚገኘው። እዚህ ሞል ላይ ደግሞ የተለያዩ እቃዎች፣ የተለያዩ እንቅስቃሴዎች አሉ። ከአጭር ረፍት በኋላ ተመልሰን ስንመጣ ምን አይነት እቃዎች እንዳሉ በየ floor ኡ በየወለሉ እየዞርኩ አሳያችኋለሁ። እንደተለመደው ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ እንድትከታተሉኝ ግብዣዬ ነው።